የኑሮ ውድነቱን ለማረጋጋት ከ20 ሚሊዮን ብር በላይ መድቦ እየሰራ መሆኑን የኮምቦልቻ ከተማ አስተዳደር ከንቲባ ጽሕፈት ቤት አስታወቀ። በኮምቦልቻ ከተማ አስተዳደር ንግድና ዘርፍ ማህበራት ምክር ቤት አዘጋጅነት ለ10 ቀን የሚቆይ ሀገር አቀፍ የንግድ ትርኢትና ባዛር ተከፍቷል። በባዛሩ ላይ የግብርናና የኢንዱስትሪ ምርቶች ለህብረተሰቡ በስፋት መቅረባቸው ተገልጿል። ተመስገን አሰፋ።
በኮምቦልቻ ከተማ አስተዳደር ንግድና ዘርፍ ማህበራት ምክር ቤት አዘጋጅነት ሀገር አቀፍ የንግድ ትርኢትና ባዛር ተከፍቷል። በከተማው የሚታየውን የዋጋ ንረት ለመቀነስና ማህበሩን ለመደገፍ በማሰብ ባዛሩ መዘጋጀቱን የከተማ አስተዳደሩ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር ኑሩ ሰይድ ተናግረዋል።
ለኢንዱስትሪና ለኢንቨስትመንት ምቹ የሆነች ከተማ መሆኗን ማሳየት ነው። ሁለተኛው ከጦርነቱ ጋር ተያይዞ የመጡ የኑሮ ውድነት አለ እና ይህን የኑሮ ውድነት በተሻለ መልኩ እንዲቀንስ ከፍተኛ አስተዋጽኦ ማድረግ ነው። ሶስተኛው ደግሞ የንግድና ዘርፍ ማህበራት ምክር ቤቱ የአቅም ውስንነት ስላለበት አቅሙ ማሳደግና ከፍ ያለ እና ከዚህም በላይ የተሻሉ ስራዎች እንዲሰራ ካፒታል ሁኔታውን ማሳደግ፣ ዘይት፣ ዱቄት፣ ስኳር የመሳሰሉት ነገሮች ግብርና ምርቶችና የኢንዱስትሪ ምርቶች ላይ ትኩረት ሰጥተን እንዲገቡ አድርገናል።
ጤፍን ጨምሮ የመሰረታዊ የፍጆታ ምርቶች በስፋት መቅረባቸውን የገለጹት ደግሞ የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ዮናስ መላኩ ናቸው። ይህም ህብረተሰቡ በተመጣጣኝ ዋጋ እንዲገበያይ ያስችላል ነው ያሉት።
ከዋጋ አንጻር በጣም ከፍተኛ የሆነ ልዩነት አለ። ለምሳሌ አሁን የግብርና ምርቶችን ብንወስድ ጤፍ አሁን ሌላ ቦታ ነፃ ገበያው ጋር ብንሄድ እስከ 12,000 ብር ነው የሚሸጠው። እዚህ ባዛር ቦታ ግን በ11,300 ብር ነው የምንሸጠው። በጣም ከፍተኛ የሆነ ልዩነት አለው። አትክልትና ፍራፍሬ አሁን ሽንኩርት፣ ድንች ምናምን የተለያዩ ምርቶች አሉ። እነዚህም ገበያ ላይ ነፃ ገበያው ካለው በጣም በዝቅተኛ ዋጋ ነው እዚህ እየተሸጠ ያለው። ጅምለኞች ቀጥታ ከሌላ ቦታ በሚያመጡበት ዋጋ ነው ለማህበረሰቡ እየሸጡ ያሉት። አሁን ጅምላ ነጋዴዎች ያመጡትን የግብርና ምርት ለማን ነው የሚሰጡት? ለቸርቻሪ ነጋዴዎች ነው የሚሰጡት። ቸርቻሪ ደግሞ በደላላ አማካኝነት በምን አማካኝነት ለህብረተሰቡ ነው። ይሄ ሁሉ ሰንሰለት ተቆርጦ ቀጥታ ጅምላ ነጋዴዎች ለህብረተሰቡ የሚያከፋፍሉበት መድረክ ስለሆነ የዋጋ ቅናሽ አለው ማለት ነው።
የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ ሀገር አቀፍ የንግድ ትርኢትና ባዛሩ የከተማዋን ሰላም ለማሳየትና የኑሮ ውድነትን ለማረጋጋት ታስቦ እየተዘጋጀ መሆኑን አንስተዋል። አምራቾችም ምርቶቻቸውን በቀጥታ ለተጠቃሚው ማህበረሰብ በማቅረብ ተጠቃሚ የሚያደርግ ስለመሆኑ ገልጸዋል።
አምራችና ሸማቹን ማስተዋወቅ፣ ሸማቹም በተመጣጣኝ ዋጋ እንዲያገኝ ማድረግ ነው። እንዲሁም ደግሞ አምራቹ ምርቱን የሚያስተዋውቅበት፣ ምን እንደሚያመርት የሚያቀርቡትን የሚያስተዋውቅበት ነውና እነዚህ እንደ ኑሮ ማረጋጊያ አንዱ ትልቅ ስራ የሚሰራው በየጊዜው የተለያዩ ከትንሽ መካከለኛ እስከ ትላልቅ ባዛሮች ድረስ በማዘጋጀት ህብረተሰቡ ሸቀጦችን እንዲያገኝ ማድረግ ነው። ለእኛ ክልል ደግሞ የበለጠ ክልላችን ወደ ሰላም እየተመለሰ መሆኑን መልእክት የምናስተላልፍበት ስለሆነ ትልቅ ጥቅም አለው ብለን ነው የምናስበው።
ከተማ አስተዳደሩም ከ20 ሚሊዮን ብር በላይ በመመደብ የኑሮ ውድነቱን ለማረጋጋት እየሰራ መሆኑን ነው አቶ መሐመድ አሚን የጠቀሱት።
የሸማች ማህበሮችን በማጠናከር ብድር በመስጠት 20 ሚሊዮን ብር መድበን ብድር ሰጥተናቸዋል። ይሄ የተለያዩ ሸቀጦችን እያመጡ ለህብረተሰቡ ያከፋፍላሉ። ሁለተኛ ደግሞ ጅምላ የሚያከፋፍሉ በሚያከፋፍሉበት ዋጋ በቀጥታ ለህብረተሰቡ በየክፍለ ከተማው እነዚህ የተለያዩ ጊዜያዊ ማቅረቢያ እያዘጋጀንላቸው ለህብረተሰቡ እየሸጡ ይገኛሉ። እንዲሁም በዋነኝነት እየሰራን ያለ ነው ህብረተሰቡ በየጓሮው ባሉ ክፍት መሬቶች ላይ ደግሞ የተለያዩ አትክልቶችን እያመረተ ፍጆታውን ራሱ እንዲችል እና በዚህም የኑሮ ውድነቱ እንዲቀንስ እየተሰራ ነው ያለ ነው።
በባዛሩ የተሳተፉ ሸማቾችና አቅራቢዎችም አምራቾች በስፋት በመሳተፋቸው አቅርቦቱ የተሻለ ስለመሆኑ ተናግረዋል።
ብዛት አቅርቤ ያለሁኝ እስከ ባዛር እስካለቀ ድረስ ያው ለህዝቤ ብዬ ዋጋ ቅናሽ፣ ያው ገበያ ያለው ዋጋ 65 ብር ነው። በዛ በቅናሽ ብዬ ያው ለህዝቤ እንዲጠቀሙ አድርጌያለሁኝ።
የገበያ ሁኔታውን በጋራ ያው ተተምኗል። ቀንስ ውረድ ውጣ የለውም። ግን ምናልባት የጤፍ ሁኔታ ላየው ይችላል። ቅድም እንዳልኩ ማዳበሪያ ላይ ያለው ነገር እንጂ ሂደቱ ይሄ ነው። አበረታታች ነው፣ ጠቃሚ ነው፣ ለህብረተሰቡ ለሁላችንም ጥቅም ጭምር ነው።